ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ ከአንድ ድንጋይ የተዋቀረ የላሊበላ ድንቅ ስራ ነው። ጣሪያው ክፍት ነው ዝናብ አይገባ አቡነ አሮን ምንኛ ሆነ የኛ ነው ዋሻው ተሰብሮ አናፍረው።
በስማም በስማም የልማት ሰው ጎቤ ኢትዮጵያ ቡና ይላል። ኢትዮጵያ ቡና አንደኛ የኦርቶዶክስ ልጅ ይላል። የልማት ሰው ጎቤ ይላል።
እንዴት ነበረ ወጣቶች ሲመራ ነበር?
በስማም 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 ልምድ ያለው አይደል እንዴ? በደቂቃ ውስጥ ድፍን አዲስ አበባ ዱቄት የማድረግ አቅም አለው። እንደውም ይሄ ቆርቆሮ ነው በብሎኬት ህንፃ ባለ 20 ባለ 34 ፌሮ በደቂቃ ውስጥ እናፈርሰዋለን።
ኃይላችን እግዚአብሔር ነው።
ኃይል እግዚአብሔር ነው። አዎ
ይሄን ወጣት በምን ትገልጸዋለህ? መደማመጡን፣ ጨዋነት።
ታዛዥ ወጣት። ይሄ ወጣት እንደው በምን ይገለጻል? ይሄ ወጣት ማለት አንደኛ በቃ የፍቅር ሰው፣ ተንበርከክ ስትለው የሚንበረከክ፣ እላይ ውጣ ስትለው ቆሻሻ ተሸከም ስትለው የሚሸከም፣ ትቦ ነው ሳይጸየፍ ስራውን እየሰራ ያለ ወጣት ነው። ታዛዥ ወጣት። ይህን ወጣት በፍቅር ያልያዘ መንግስት ግን ያለ ፍቅር ነው የተወለደው። ይህን ወጣት በፍቅር ለመያዝ ደግሞ ማለት ነው መጀመሪያ ፍቅር ያስፈልጋል።
የኢትዮጵያ ቡናና የጊዮርጊስ ደጋፊዎች በጋራ እዚህ ይገኛሉ።
አዎ
ስሜቱ ምን ይመስላል?
ስሜቱ ያው እንደምታየው ነው። አንድነታችን ይሄ ማለት ዘር ፖለቲካ የሚባል ነገር የለም። የአዲስ አበባ ልጅ ማለት ይኸው ፍቅር እንደሆነ ይመሰክራል። እቤት ውስጥ ቁጭ ብሎ ፌስቡክ እንዲህ touch ማድረግ አይደለም። የወንድ ባህሪ ወንድ ማለት የወንድ ባህሪ ያለው እዚች ጋር ነው።
መልካም ወጣትነት ማለት አዋሳ ሳይማር፣ አዳራሽ ተቀምጦ ቲሸርት ሳይማር እምነት የገባው ተመልከት። መልካም ወጣት ማለት ይሄ ነው። በጣም ደስ ይላል። እግዚአብሔር ይክበር ይመስገን። እናቶች አልቀሩም፣ እህቶች አልቀሩም። ይኸው እንደምትመለከቱት እዚህ አጠገቤ የቡናና የጊዮርጊስ ማሊያ የለበሱ ተመልከቷቸው። ወጣቱን ተመልከቱት። ይኸው ቆርቆሮን እያነሱት ይገኛሉ። ተክለ ሃይማኖት ምስጋና ይድረስ። ዛሬ ልጆችህ ነብር ሆነዋል። ያለምንም ኮሽታ አንድም የጸጥታ ኃይል ሳይገኝ ራሳችን ፖሊስ፣ ራሳችን አስተባባሪ፣ ራሳችን አፍራሽ፣ ራሳችን ያፈረስነው የምንሰበስበው ነን። ማንም የጸጥታ አካል ሳይገኝ እንደዚህ አድርገን አጽድተነዋል። ተዋህዶ ደስ ይበልሽ፣ ተክለ ሃይማኖት ደስ ይበልሽ። ይኸው ተመልከቷቸው፣ እነዚህ ሙስሊሞቹን ይኸው ከኛ ጋር አብረው እየሰሩ ነው የሚገኙት። ተመልከቷቸው። እናመሰግናለን። በጣም በጣም ነው የምናመሰግነው። እንደምትመለከቱት ይኸው በዚህ ሰዓት ያፈረስነውን ሙሉ ለሙሉ እየለቀምን ይገኛል። እንጨቱን ለቅመነዋል። ተመልከቱ፣ አጽድተነዋል። በአጠቃላይ እግዚአብሔር የተመሰገነ ይሁን። ያለምንም የጸጥታ አካል አንድም የፖሊስ አካል ሳይቆምን በሚገርም ሁኔታ ማንም የጸጥታ አካል ሳይኖር ይሄኛውን ያላፈረስንበት ምክንያት ምን ያህል እየተደማመጥን እንደሰራን እንድታውቁልን የምንፈልገው ይሄንን ያላፈረስነው ምክንያት ኤሌክትሪክ ስላለ ቀስ ብሎ ለማፍረስ ስለፈለግን ነው። የዚህን ያህል መደማመጥ ነበረን። የቃል ኪዳኑን ታቦታችንን ማደሪያ ተረክበነዋል። አሁን ተመልከቱት። ይሄ ቦታ ከሌላው ቦታ በቶሎ ያልፈረሰው አካባቢው ኤሌክትሪክ ስላለ ነው። እዚህ ጋር የሚያስተባብሩ ወጣቶች አሉ። ቀስ እያሉ ነው የሚያነሱት። ምክንያቱም ኤሌክትሪክ አለ፣ ያልወጣ ንብረት አለ። እነዛን ንብረቶች የሰው ንብረት ነው፣ ሰው የደከመበት ነው፣ የድሆች ንብረት ነው። መበላሸት ስለሌለበት ማንም የጸጥታ አካል ሳይኖር ራሳችን ፖሊስ፣ ራሳችን ፌዴራል፣ ራሳችን አፍራሽ የሆነን ነው የሰራ ነው። ይኸው እንጨቱን እየሰበሰብን እንገኛለን። አሁን ከዚህ የፈረስ ነው። እዚህ ጋር ረጋ ብለን የምንሰራው ቅድም እንደነገርኳችሁ ኤሌክትሪክ ስላለ የኤሌክትሪኩን ኃይል አንድ ነገር እንዳይሆንብን ብለን ሌላ አደጋ እንዳናመጣ ብለን ነው። ሴቶች እህቶች አሉ፣ ሙስሊሞች ክርስቲያኖችም አሉ። ሙስሊሞች ሁለት ሶስት አራት ወንድሞች አሉ ያገዙን ይገኛሉ። ይሄኛው እንደምታዩት እዚህ ጋር ኤሌክትሪክ አለው። ለዛ ነው ቀስ እያልን የምናፈርሰው። በአጠቃላይ በጣም የሚገርም ድባብ ያለው እሺ አባት ወጣቱ ሞደሻውን ይዞ አካፋውን ይዞ እያነሳ ነው። ተዋህዶ ደስ ይበልሽ፣ መብርሃን ምስጋና ይግባሽ። ዛሬ ደስ የሚል ቀን ነው። እንባ ነው የሚያመጣው። ይሄንን ቅዱስ ቦታ ቃል ኪዳኑ ታቦት የሚቀመጥበትን ቦታ አትክልት መጣያ፣ ቆሻሻ መጣያ አድርገውት ነበረ። አጠገቤ ይሄን የሚያስተባብረው ነፍስ አለ። የተሰማውን ነገር ይነግረኛል።
ወዬ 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 ተዋህዶ ልጆች እንኳን አብሮ ደስ አለን።
እምነታችንን እኛስንቅን ይሰፍናል ሰላም ስሟ ሲጠራ የግሸን ማርያም ስሟ ሲጠራ ጻድቃኔ ማርያም ስሟ ሲጠራ አዳዲ ማርያም ስሟ ሲጠራ እንጦጦ ማርያም ኢትዮጵያ ሰላምሽ ይብዛ ተጠለ እግዚአብሔር ታዛ ኢትዮጵያ ሰላምሽ ይብዛ ተጠለ እግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ ተጠለ እግዚአብሔር ታዛ ሰላምሽ ይብዛ ተጠለ እግዚአብሔር ታዛ ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ምን ዘርጋ ክብር ከሰማይ ኢትዮጵያ ሰላምሽ ይብዛ ተጠለ ታዛ ሀገሬ ሰላምሽ ኢትዮጵያ ኢትዮጵያ ሰላምሽ ይብዛ ሰላምሽ ይብዛ ተጠለ እግዚአብሔር ታዛ በርቶን አፈር ተባልኳል በርበሬላት አንተ በስተቀር በከተሜላ ኢትዮጵያ ሰላምሽ ይብዛ ተተለ እግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተተለ እግዚአብሔር ታዛ መከራ ስሜ ይብቃልን ዘርጋ
እዚህ ጉዳይ ላይ ትልቅ አስተዋጽኦ ያደረገው ወጣቱን የሚመራው ሰው
በስማም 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 የልማት ሰው ጎቤ ኢትዮጵያ ቡና ይላል። ኢትዮጵያ ቡና አንደኛ የኦርቶዶክስ ልጅ ይላል። የልማት ሰው ጎቤ ይላል።
እንዴት ነበረ? ወጣቱን ሲመራው ነበር።
በስማም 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 ልምድ ያለው አይደል እንዴ? በደቂቃ ውስጥ ድፍን አዲስ አበባ ዱቄት የማድረግ አቅም አለው። እንደውም ይሄ ቆርቆሮ ነው በብሎኬት ህንጻ ባለ 20 ባለ 34 ፌሮ በደቂቃ ውስጥ እናፈርሰዋለን።
ኃይላችን እግዚአብሔር ነው የምንመ ይሄን ወጣት በምን ትገልጸዋለህ?
ኃይል እግዚአብሔር ነው። አዎ
መደማመጡን፣ ጨዋነት፣
ታዛዥ ወጣት። ይሄ ወጣት እንደው በምን ይገለጻል? ይሄ ወጣት ማለት አንደኛ በቃ የፍቅር ሰው፣ ተንበርከክ ስትለው የሚንበረከክ፣ እላይ ውጣ ስትለው ቆሻሻ ተሸከም ስትለው የሚሸከም፣ ትቦ ነው ሳይጸየፍ ስራውን እየሰራ ያለ ወጣት ነው። ታዛዥ ወጣት። ይህን ወጣት በፍቅር ያልያዘ መንግስት ግን ያለ ፍቅር ነው የተወለደው። ይህን ወጣት በፍቅር ለመያዝ ደግሞ ማለት ነው መጀመሪያ ፍቅር ያስፈልጋል።
የኢትዮጵያ ቡናና የጊዮርጊስ ደጋፊዎች በጋራ እዚህ ይገኛሉ።
አዎ
ስሜቱ ምን ይመስላል?
ስሜቱ ያው እንደምታየው ነው። አንድነታችን ይሄ ማለት ዘር ፖለቲካ የሚባል ነገር የለም። የአዲስ አበባ ልጅ ማለት ይኸው ፍቅር እንደሆነ ይመሰክራል። እቤት ውስጥ ቁጭ ብሎ ፌስቡክ እንዲህ touch ማድረግ አይደለም። የወንድ ባህሪ ወንድ ማለት የወንድ ባህሪ ያለው እዚች ጋር ነው። እዚች ጋር በፌስቡክ ምናምን ነገር በ post አይደለም። እኛ ስራና ስራ ስራ ነው የምናውቀው። ስራ በተግባር አንደኛ የልማት
አረ ያያ በጣም ደስ ብሎኛል። ያያዬ በጣም እኔ እንደ ከጠበቅኩ በላይ ነው። ኦርቶዶክስ ተዋሕዶ ወጣቶች በጣም አሁንም እግዚአብሔር ወደፊት ጉልበታችሁን ይባርከው ነው የምለው አባቴ። አሜን አሜን።
በጣም አመሰግናለሁ። የጊዮርጊስ ደጋፊዎች እዚህ አጠገብ ይገኛሉ። እንኳን ደስ አለሽ። ምን ተሰማሽ?
እንኳን አብሮ ደስ አለን። የተሰማን በጣም ደስ ነው ያለን። በዚህ አንድነታችን በጣም ነው ደስ ያለኝ እኔ።
በጣም ነው የምናመሰግነው።
እኛም እናመሰግናለን።
እንኳን ለ85ኛ ዓመት በዓላችሁ አደረሳችሁ።
እኛም እናመሰግናለን።
በጣም ነው የማመሰግነው። እንደምታዩት ነብሩ የተዋህዶ ልጅ፣ አንበሳው የተዋህዶ ልጅ ንብረቱን ተቆጣጥሮታል። ንብረቱን ተቆጣጥሮት ይኸው እንደምታዩት አሁን ካፈረሰው በኋላ ወይኔ እመቤቴ፣ ወይኔ ልደታ ማርያም፣ ምን አይነት ወጣት ነው! ራሱ ወንጌል የሆነ ወጣት፣ ራሱ ወንጌል የሆነ ወጣት። በጣም ደስ ይላል። በጣም እሺ። የውረ ልጆች ኑሽ interview አድርግሽ ሳለኝ interview አድርግሽ live ነህ፣ live ነህ።
ችግር የለም።
አባቴ አመሰግናለሁ። ሙሉ ስምህን ንገረኝ።
ምንም አይደለም። ሙኒር ከድር እባላለሁ። ሙኒር ከድር።
ሙኒር ይባላል። ተመልካቾቻችን የእስልምና እምነት ተከታይ ነው። ነገር ግን አብሮን እዚህ ስራ እየሰራ ነው። ሙኒር በአላህ ስም እናመሰግናለን። ምን ሆነ እዚህ ያመጣ?
ምንም ችግር ከጓደኛ ፍቅር ነው። የሀገር ፍቅር፣ የጓደኛ ፍቅር፣ የእምነት ፍቅር ምን
አንተ ማለት ነው እዚህ ቦታ መጥተሃል፣ ይሄን ነገር አግዘናል። አዲስ አበባ ላይ ደግሞ እምነት ይለያል እንጂ አንድነት አለ። የአዲስ አበባ ልጅ ሌላው እንዲማርበት በየክፍለ ሀገሩ ሃይማኖት እየለየ የሚገል የሚያርድ ሰው አለ። በሁለቱም በኩል ጽንፈኞች የሆኑ ከአዲስ አበባ ልጅ ምን ይማሩ?
እንዴ ፍቅር ነው። ሌላ ምን ይማራሉ? ፍቅር እንደዚህ ሌላ ምን ይማራሉ?
በቃ እዚች ጋር ሙስሊም ወንድማችን ይባላል። እዚች ጋር ቅድም የተናገርኩት interview ላይ አለ። እዚህ ጋር እምነት፣ ፖለቲካ፣ ዘረኝነት ሳይኖር በፍቅር ያው አንድ ሙስሊም ወንድማችን በመካከላችን ተገኝቶ ከጠዋት ጀምሮ አብሮን ከጠዋት ጀምሮ ከ12 ሰዓት ጀምሮ እስካሁን ሌሎች ሙስሊም
በእልልታ እስቲ በእልልታ።
የመጨረሻ አንተ የሚሰማ ክርስቲያን ጓደኞች ጋር የሚሰማን አሁን የሚገርምህ ከ10,000 ሰው በላይ ያየህ ነው። ምንድን ነው የምትነግረን? ዋናው ቁም ነገሩ መልእክት።
ምን አለ? ዋና የባንዲራ ፍቅር፣ የሀገር ፍቅር ነው። በቃ ሌላ ምንም አዲስ ነገር የለውም።
እሺ የኡራኤል ልጆች፣ የኡራኤል ልጆች፣ እሺ የኡራኤል ልጆች ማነው አንደኛ የሚናገረው? እሺ እንደምታዩት ይህን ቦታ በደንብ በሚገባ ሁኔታ በትራክተር ታጫዋል። አሁን ደግሞ የኡራኤል ልጆችን ይዤላችሁ ቀርባለሁ። ማነው ከኔ ጋር? እሺ፣ የቅዱስ ኡራኤል ልጆች አመሰግናለሁ። እዚህ ቦታ ተገኝታችኋል እና በምን ጥሪ በምን አይታችሁ መጣችሁ?
እኛ ፌስቡክ ላይ አይተን ነው። በፌስቡክ አይተን ኦርቶዶክስነት ደግሞ ሃይማኖት ደግሞ በተግባር እንጂ በፌስቡክ አትሆንም። ቀደም ወንድማችን ነግሮናል። ዘመድኩንም ሎጉ ላይ ለቆታል። እኛ ኡራኤል አካባቢ በጣም ትንሽ ነው የመጣ ነው። እንደ ኡራኤል ብዙ ብዙ ነን። ለሃይማኖታችን ደግሞ በተግባር ነው መሆን ያለብን። ሁልጊዜ በአማረ ምንጣፍ ላይ ሳይሆን በቆሸሸውን ቦታ ላይ አጽድተን መቆም መቻል አለብን።
ብዙ ጊዜ በፕሮቴስታንት እምነት ላይ ብዙ ኦርቶዶክስ ልጆች መልካም ወጣትነት እያሉ ይላሉ። መልካም ወጣትነት ለአንተ ምንድን ነው? ከዚህ በላይ?
ምንም ከዚህ በላይ ምንም መገለጫው ተግባር ነው። መልካም ወጣትነት ሽፋን ነው እንጂ ተግባር የለውም። ሃይማኖትን ማስቀየር ነው። ከነ ማተብ ሄደ ማተብን በጥሰ ሌላ እምነት ውስጥ በጥቅም መገዛት ማለት ነው። ኦርቶዶክስ ደግሞ በፍቅር የምትገዛ አምላክ ናት።
የቅዱስ ኡራኤል ልጆች ቀጣይ እዚህ ቦታ ላይ ምን አሰባችሁ? ምን እቅድ አላችሁ?
በቃ እንመጣለን። ይሄ በተግባር የምናሳየው እንጂ በፌስቡክ ሳይሆን በተግባር direct እየመጣን ጉልበታችንን መስዋዕት ሁላ እስከ መስዋዕት እንከፍልበታለን። እኛም እናመሰግናለን።
እግዚአብሔር ሰላምሽ ይብዛ ፍቅር እግዚአብሔር ታዛ ሰላምሽ ይብዛ ፍቅር እግዚአብሔር ታዛ ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ዘርጋ ክብር ከሰማይ ኢትዮጵያ ሰላምሽ ይብዛ ፍቅር ታዛ ሀገሬ ሰላምሽ ኢትዮጵያ ኢትዮጵያ ሰላምሽ ይብዛ ሰላምሽ ይብዛ ፍቅር እግዚአብሔር ታዛ ብርቱን ጉልበት አፈር ተባልኳል በልበልላት አንተ በስተቀር በከተሜላ ኢትዮጵያ ሰላምሽ ይብዛ ፍቅር እግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ፍቅር እግዚአብሔር ታዛ መከራ ስሜ ይብቃልን ዘርጋ ክብር ከሰማይ ኢትዮጵያ ሰላምሽ ይብዛ ፍቅር እግዚአብሔር ሀገሬ ሰላምሽ ይብዛ እግዚአብሔር ታዛ የጎስቆለናው በእግዚአብሔር ነው መከራ ማውጫው ይሆናል ሰላም ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ ፍቅር እግዚአብሔር ሀገሬ
እግዚአብሔር
ሁልጊዜ በፌስቡክ ይነገር ነበረ። ዛሬ ወጣቱ በተግባር ለማሳየት እዚህ ጋር በመምጣቱ በአንድነት በፍቅር ሆነን ይሄኛውን ነገር በደቂቃ ውስጥ ጨርሰናል። ቀጣይ ደግሞ ትንሽ የሚቀር አለ። ነገ ከነገ ወዲያ ደግሞ ሙሉ ለሙሉ ይጸዳና እቺ የታቦታችን ቦታ በሚገባ ንጹህ ሆና እኛም ወጣቶች በአንድነት ለማክበር ዝግጁዎች ነን። መልካም ወጣት ማለት ኦርቶዶክስ ማለት ነው።
አመሰግናለሁ።
ኦርቶዶክስ ማለት መልካም ወጣት ነው። ኦርቶዶክስ ለመልካም ወጣትነት ተብሎ የሚሰበክ አይደለም። ይሄ ሁሉ ኦርቶዶክሳዊ መልካም ወጣት ስለሆነ ነው።
አመሰግናለሁ። እሺ
በማንም ተነሳሽነት ሳይሆን በራሱ መጥቶ እዚህ ጋር በፍቅር የመጣው።
እሺ፣ አመሰግናለሁ።
እናመሰግናለን።
አሁን ጸሎት እናድርግ። እሺ፣ ጸሎት እናድርግ። እሺ
ከዛ ለሮብ ቀጠሮ ይዘን ነው የምንለያየው።
ወይ አባት ጌታዬ፣ አንዴ
ምን ስለ ቲሸርት አወራሻቸው መሰለኝ።
ተመልካቾቼ፣ ከዚህ በኋላ እንግዲህ አንድ እንግዳ ብቻ ይዤላችሁ ልግባ። ከጎንደር የመጣ እንግዳ ነኝ። እሱን አስገብቼ ጨርሳለሁ። ሰላም ነው አለቄ። ማን ነው ስምህ?
ቶማስ ይባላል።
ከየት ነው የመጣው? ጎንደር። በጣም እናመሰግናለን። ምን ተሰማ?
በጣም ደስ ብሎኛል። በጣም ደስ ብሎኛል። ይህ ነገር መቀጠል ነው ያለበት። የተሻለ ነገር በቤተክርስቲያን ስም መሆን አለበት።
አመሰግናለሁ።
ቤተክርስቲያን ግን በቤተክርስቲያን ኳስም ሆነ የተለያየ ነገሮች ቆሞ በቤተክርስቲያን የተለያየ ነገሮች የቤተክርስቲያን መጽሐፋት ምናምን የተለያየ ጉባኤ church እዚህ ጋር መካሄድ አለበት።
እሺ
በየሳምንቱም ሆነ በየወሩ ገብርኤል፣ ሚካኤል ምናምን ዮሐንስ በሚሆንበት ሰዓት እዚህ ጋር ጉባኤ እዚህ ጋር መካሄድ አለበት።
እሺ።
12 ሰዓት 11 ሰዓት ጀምሮ ያለው ወደ ጃን ሜዳ ነው አሁን በኋላ መሆን ያለበት።
የጎንደር ልጅ ከአዲስ አበባ መማር አለበት።
የጎንደር ልጅ አዲስ አበባ ፍቅር ነው። የአዲስ አበባ ሰው ፍቅር ነው። ፍቅር ነው መማር ያለበት። ለሃይማኖታችን መጠንከር አለብን።
Thank you አባቴ፣ አመሰግናለሁ። ከየት አካባቢ ነው የመጣኸው?
ደስ ብሎኛል። ከዚህ በረከት መሳተፌ በጣም ደስ ብሎኛል።
ከየት አካባቢ ነው የመጣኸው?
ሰፈሬ አያት።
በምን ዛሬ ይሄ እዚህ እንደሚፈርስ በምን ተሰማ?
ያው ዘመድኩንን ብዙ ጊዜ እከታተላለሁኝ። ከሱም ሰምቻለሁ። ከማህበረ ቅዱሳኖች ወንድሞቼ ከነሱም ጋር የማህበሩ አባል ነኝ። ከዛም ነው information ኑን ያገኘሁት እና በጣም ደስ ብሎኛል።
ዘመዴ ምን ትለዋለህ? እያየ ስለሆነ በዚህ ሰዓት
ዘመዴ ቀጥል፣ በጣም ደስ ብሎኛል። ወጥር፣ ደስ ብሎኛል።
ነጭ ነጯን።
ነጭ ነጯ ነው እንዳታቋርጥ፣ በጣም ደስ ብሎኛል።
እንደ ስም ዘመድ ዘመድ ሊሆንከን ዘመዴ እንወዳለን። እሱን ለማለት እፈልጋለሁ።
Thank you አባቴ። ምን ተሰማ?
ያ
ባንዴ አጽድተነዋል።
ትልቅ ትልቅ ደስታ፣ ትልቅ ደስታ። ታቦታቱ የሚያርፉበት ቦታ በጣም በሚያሳዝን ሁኔታ ተበክሎ ያንን እኛ ዛሬ እግዚአብሔር ረድቶን መተን በማጽዳታችን ለእኛም በረከት ነው።
በረከቱ ተሰርቶናል።
ስለ ስንት ዓመት ስናከብር የኖርንበትን ምድር መልሰን ደግሞ ንጹህ አድርገን ታቦቱ ሲመጣ እዚህ ሲያርፍ ደግሞ ሌላ እጥፍ ድርብ ደስታ ነው የሚሰማን።
ስለዚህ ወጣቱ ምን ትለዋለህ? ጸጥታ ኃይል አልነበረም፣ ፖሊስ አልነበረም
አልነበረም።
ባረ የለም
እና ራሱ ፖሊስ ራሱ የጸጥታ አካል ሆኖ ነበር።
ፍቅር ነው።
የለም።
ምን ትለዋለህ ይሄን ወጣት?
ፍቅር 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 ነው። እኛ የምንሰብከው ፍቅር ነው።
ያ
ሰው መጥቶ እዚህ ሊሰራ የፈለገው እምነቱን ስለሚወድ ነው።
ስለዚህ የኦርቶዶክስ ልጅ ወጣት መልካም ወጣት የሚባል ስብከት አያስፈልገውም።
ሌላ ጭማሪ ቅናሽ ነገር የለውም። መልካም ወጣ፣ ሁሉም መልካም ነው።
አረ
እዚህ ያለው ዞር ዞር ብለህ ማየት ትችላለህ።
Thank you አመሰግናለሁ በጣም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እሺ።
እኔ እንግዲህ እንደምትመለከቱት ከዚህ በላይ መልካም ወጣት የለም። ከዚህ በላይ የኦርቶዶክስ ልጅ አገር ነው። እምነቱን ይወዳል፣ አገሩን ይወዳል። አሁን የቀረችን እቺ ናት። እቺን ደግሞ እናፈርሳታለን። እስቲ ከእህቶች ነይ እስቲ የሆነ ነገር በይልኝ እስቲ የተሰማሽ
ሴቶች ተሳተፉ።
በቀጥታ ስርጭት ላይ ነው የምትገኘው። ተናገሪ።
አንቺ ተናገሪ እንጂ እንዴ! ለምንድን ነው የመጣሽበት ዓላማ ምንድን ነው?
ከየት አካባቢ ነው የመጣሽ?
ለምንድን ነው የመጣሽው ዓላማ? እዚህ የመጣሽው ለመተባበር አይደል?
አረ live ነው ማለት
አዎ ተናገሪ፣ ምንም ፍራቻ የለውም።
ጃንሜዳን ለማጽዳት ናርዶስ መኮንን።
ሙሉ ስምሽን ንገሪኝ። ናርዶስ፣ በምን ሰምተሽ እዚህ መጣሽ?
ቶክ በይ፣ አትፍሪ እንዴ ተናገሪ።
እኔ ያው ሰፈሬ እዚህ አካባቢ ስለሆነ የጃንሜዳ ልጅ ነኝ።
ወጣቱ እንዴት አየሽው ዛሬ?
ወጣቱ በጣም ደስ ይላል። ለሃይማኖቱ ያለው ያሳይ።
አንቺም ተገኝተሻል።
እኔም ተገኝቻለሁ። ያው የሃይማኖት ቦታ ስለሆነ ይሄ ቦታ አትክልት ተራ ሲሆን ያናድዳል እና እንደዚህም ሆኖ ያው አሁን ያምርልናል።
ለዘመድኩ ምን ትይዋለሽ?
ታዲያ ይኸው እነሱን ማሳተፍ
እሺ እሺ እሺ። እስቲ አንድ ነገር በይልኝ እስቲ።
ያለውን እንዴት እንደሆነ የሰው ሞራል ምናምን።
ነይ እዚች ጋር፣ እግዚአብሔር ይመስገን።
ደህና ዋልክ? እግዚአብሔር ይመስገን። እኔ እንኳን ሃይማኖቴን ይኸውልህ፣
እቺን ያያት እዚች ጋር ሁኚልኝ እስቲ ከይቅርታ ጋር ሰው ቀረ።
እሺ ፊቴን በደንብ አታንሳኝ። እኔ ለእግዚአብሔር መታየት ነው የምፈልገው።
እሺ እሺ እሺ
ይኸውልህ እኔ ሃይማኖቴን በጣም ነው የምወደው፣ ተዋህዶ ሃይማኖቴን ማለት ነው።
እሺ እሺ
በሃይማኖት የሚመጣብኝ ተዋህዶ ምን ጊዜ ለመልካም ስራ የተዘጋጀች ትውልድ ፍጡር ነች።
እሺ አ
እግዚአብሔር ሲፈጥራት እኛ እግዚአብሔር ሲፈጥረን ለእኛ ትምህርት አስተምሮናል።
አ
ተሰቅሎ ሞቶ ተገርፎ ብዙ ፈተና አይቷል ኢየሱስ ክርስቶስ።
አ አ
እናቱ ድንግል ማርያምን ይዞ እናቱን ይዞ ተሰዷል። እናቷ ልጇን ይዛ ተሰዳለች። ይሄንን ነው እኛ የምናስተምረው። ክርስትና ሃይማኖት መልካምን መስራት፣ ጥሩ ስነ ምግባር ማሳየት እንጂ ተንኮል የለንም፣ ክፋት የለንም።
አ አ አ
እኔ አሁን የማየው በዚህ በእኔ ትውልድ በእኔ ዘመን ትውልድ ሲታረድ፣ ቤተክርስቲያን ሲቃጠል፣ አባቶች ሲታረዱ ይሄ አንገብግቦኛል።
አ
ሃይማኖቴ በጣም ነው የሚያንገበግበኝ። እኔ ግን አሁን መስዋዕት ሁኝ ብባል እሆናለሁ ለሃይማኖቴ ማለት ነው። ከዚህ የበለጠ ምንም ነገር የለም። ከዚህ የበለጠ ምንም ፍቅር የለም። ፊቴን አታሳየኝ እና ተዋህዶ ልጆች አሁንም ታላቅ ናቸው፣ ገና አልመጡም። እንበዛለን፣ ብዙ ነን፣ ወደፊትም እንበዛለን። አዎ የድንግል ማርያም ልጆች ነንና እግዚአብሔር ይባርክ።
አመሰግናለሁ። እሺ አሜን። እንግዲህ እንደምትመለከቱት የተዋህዶ ልጆች ወጣቱ እንደ ንብ አውራ ጃንሜዳን ወሮታል። እንደምታዩት አጽድተነዋል። በጣም ደስ የሚል ነበረ። አንድ ሁለት ወጣቶች ደግሞ ይዤላችሁ እቀርባለሁ። አባቴ እንኳን ደስ አለ።
ወየው brother፣ እንኳን አብሮ ደስ አለን።
ምን ተሰማ ወዳጄ?
በጣም ደስ ይላል። ያው ታከሎ አጥፍቶ ሄደውን ኦርቶዶክሳውያን በዚህ በህብረት ሆኖ በመተባበር እያስተካከልን ያለ ነው። ከዚህም ደግሞ የተሻለ ለጥምቀቱ ከዚህ የተሻለ የደመቀ ነገር በልክም ሆነ በደስታም እናከብራለን ብዬ አስባለሁ። በጣም ደስ የሚል ጊዜ ነው።
ወጣቱ ያለምንም የጸጥታ አካል ያለምንም ረብሻ ይሄን ነገር አጽድቶ ንብረቱን ተረክቧል። ወጣቱን በምን ትገልጸዋል?
ወጣቱ በጣም ደስ ይላል። በጣም ደስ የሚል ነው። ወጣቱ ቢያንስ አንድ 11 ዓመት ይሆናል። ጥምቀትን በጣም እያከበረ ነው ያለው። መንግስት ይሄን ያህል እንኳን ጫና አድርጎብን ያው ጥምቀተ ባህሩ የቀረው እንግዲህ የተወሰነ ቀናቶች ናቸው። ወር ከ10 ቀን ምናምን ነው የቀረው። ወር ከ5 ቀን ነው የቀረው። ግን ያም ቢሆን ወጣቱ ለማስተካከል ሆነ ብሎ ከብዙ ቦታ ከተለያየ ሰፈር በሰፈር በጀማ በጀማ በመሆን መጥቶ ሁሉን ነገር እያስተካከለ ነው ያለው እና ወጣቱ በጣም ደስ ይላል። እድሜና ጤና ይስጠው ነው የሚባለው።
አመሰግናለሁ።
እኔም አመሰግናለሁ ወንድሜ።
እዚህ ጋር
እሷ እሺ፣
okay። አቤ እንኳን ደስ አለ።
እንኳን አብሮ ደስ አለን።
ከፈረንሳይ ብዙ ልጆች አብረው መጥተዋል።
በጣም ብዙ ልጆች
ምን ነበረ ዝግጅታችሁ? እንዴት ነበር? እንዴት አገኘው?
ያው መጪውን የጥምቀት በዓል የተሳካና ያማረ እንዲሆን ለማድረግ የግዴታ ሁላችንም ተሰባስበን አንድ ላይ መተናል። ከፈረንሳይ ለጋሲዮን እንመጣለን። ከሃይማኖታችን የሚበልጥብን ነገር ስለሌለ ያው የምናከብርበትን ቦታ ለማጽዳት ሁላችንም እዚህ ተገኝተናል።
የጨዋነታችን ልክ ማለት አሁን ፖሊስ የለም፣ ራሳችንን የምናስተባብረው ካለኩን የማንነካ ሰዎች መሆናችንንና የጨዋነታችንን ልክ በምን ትገልጸዋለህ?
እጅግ በጣም ኦርቶዶክስ ሲጀመር ማንንም ነክታ የምታውቅ ሃይማኖት አይደለችም። እኛም በእሷ ታንጸን የኖርን ሰዎች ነን። ያው ኦርቶዶክስ ስርዓትን ስነ ምግባርን የምታስተምር እንጂ አልባሌ ነገርና አጓጉል ነገሮችን የምታስተምረን አይደለችም። በዚህም በጣም ነው የምኮራው። ምንም ጸጥታ አስከባሪ ምናምን አያስፈልገንም። እኛ ለራሳችን ጸጥታ አስከባሪዎች ነን።
Thank you። በመጨረሻ የምታስተላልፈው መልዕክት ለጥምቀት እንዴት እንገናኝ?
ኦርቶዶክስ ሁላችንም በሰላም በፍቅር እንገናኝ። ኢትዮጵያን ሰላም ያርግልን፣ ሀገራችንን እግዚአብሔር ይጠብቅልን። ኦርቶዶክስ ለሰላም ለዘላለም ትኑር። እንወዳታለን።
Thank you አባ። እሺ thank you አባ። እቺን ለያዝ አንዴ፣ እቺን ለያዝ ልትወርቅ ስለ እሺ እመልሳለሁ።
ለአንድ ሰው ስጪውና እኛ እዛ ጋር ድንገት በዚህ ሆኖ እንዳይመቱብን እንደ ቅድም እኛ እዛ ጋር
እሺ።
ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ ከአንድ ድንጋይ የተዋቀረ የላሊበላ ድንቅ ስራ ነው። ጣሪያው ክፍት ነው ዝናብ አይገባ አቡነ አሮን ምንኛ ሆነ የኛ ነው ዋሻውነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው ዋሻውነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ ኢትዮጵያ ሀገሬ ልጅሽ ማርቆስ ተጠምቆልሻል በፊልጶስ የእምነት መምህር ምስጢሩን አውቆ በማርያም ወጣት ተጠምቆ የኛ ነው ዋሻውነቱ የኛ ነው ዋሻውነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ ነው የኛ ትምክህታችን ነው የጌታ መስቀል አሜን ድነናል በእምነት በጸበል ትምክህታችን ነው የጌታ መስቀል አሜን ድነናል በእምነታችን የኛ ነው ዋሻውነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው ዋሻውነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ ማተባችን መለያችን ተዋህደናል እምነታችን እኛ ስንቆም ይሰፍናል ሰላም ስሟ ሲጠራ የግሸን ማርያም ስሟ ሲጠራ ጠጠሬ ማርያም ስሟ ሲጠራ አዳዲ ማርያም ስሟ ሲጠራ እንጦጦ ማርያም ኢትዮጵያ ሰላምሽ ይብዛ ተተለ እግዚአብሔር ታዛ ኢትዮጵያ ሰላምሽ ይብዛ ተተለ እግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ ተተለ እግዚአብሔር ታዛ ሰላምሽ ይብዛ ተተለ እግዚአብሔር ታዛ ማራት ኢትዮጵያ ማራት ሀገሬ ብሄድኩበት መጠሪያ ስሜ ዘርጋ ክንድ ከሰማይ ኢትዮጵያ ሰላምሽ ይብዛ ተተለ ታዛ ሀገሬ ሰላምሽ ኢትዮጵያ ኢትዮጵያ ሰላምሽ ይብዛ ሰላምሽ ይብዛ ተተለ እግዚአብሔር ታዛ ብርቱን ጉልበት አፈር ተባልኳል በርበሬላት አንተ በስተቀር በከተሜላ ኢትዮጵያ ሰላምሽ ይብዛ ተተለ እግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተተለ እግዚአብሔር ታዛ መከራ ስሜ ይብቃልን ዘርጋ ክንድ ከሰማይ ኢትዮጵያ ሰላምሽ ይብዛ ተተለ እግዚአብሔር ሀገሬ ሰላምሽ ይብዛ እግዚአብሔር ታዛ የጎስቆለናው በእግዚአብሔር ነው መከራ ማውጫው ይሆናል ሰላም ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ ተተለ እግዚአብሔር ሀገሬ ሰላምሽ ይብዛ እግዚአብሔር ታዛ።